ዛሬ ያፌት እንግዲህ ያስበውን አልተሳካለትም። እንደውም ብሎም አናቱ በወይን ጠርሙስ፣ አዎ ጠርሙስ ነው ብለዋለች። ቤዚ ዛሬ አደነቅኩሽ የምር። ሁሉም ሰው ህይወት እያመሰቀለ ያለው ያፌት ቤቱ በግድ ሳትወጂ አስገድዶ ወስዶሽ አናቱን ብለሽው እንደው ቢሆን ኖሮ እንደው ያው በአጭር ነው አስቀራችሁት። በሚቀጥለውን በቃ እኔ እንደው በራሴ ተስፋ ወሰድኩት። በቃ ብለሹ የወጣሽ ነው ይመስለኝና እዛው ቤት እየጣልሽ ነው ወጣሽ ይመስለኛል። ልክ እንደ ኤፍራታ ስታመልጥ ያው እግሩ ብላው ነው ያመለጠችው እዛ ቤት አስታውሳላችሁ አይደል? ዛሬም ቤዛ እንደዛ የደገመችው ይመስለኛል። እንደው ይሄስ እንትን ምንድነው ግዛዝ ጠርሙስ ስለሆነ ጭንቅላቱ ራሱ ጎዷል ብዬ አስባለሁ ካገኘችው ማለት ነው። አዎ ኤፍራታ ጠፍታለች እንግዲህ ከዛን ሰውዬ እንደው ባያገናኛት እሷስ ያው እሱ ያው ጸጉሩ የጭንቅላቱ ተሰብሯል ማለት ነው። ምናልባት ብዙ ግብረ አበሮች ስላሉት በእነሱ እንድታያዝ አለ እንዳትያዝ ያው ስጋት አለኝ። ባይዟት ግን በነገራችን ላይ እዛው መንገድ ላይ አብሯቸው ነው ያሉት እና አሳልፏት እኮ አያውቋትም። አለባበሷ እንዳያችሁት ነው። የእሱን ጠባቂዎች አሉ። ሉሊት እንደው ሉሊት የእሱ ግብረ አበር ነች ማለት ነው። አይ ሰላም ተረሳሁት። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe፣ share፣ like እያደረጋችሁ አበረታቱት ማለት ነው። እኛም መተናል፣ እነሱም መጥቷል። እነሱ ማን ናቸው? ሀረጎች ናቸው። እንዴት መጡ? መቼ መጡ? በስንት ሰዓት መጡ? ያው ሁሌም በጉጉት ስለሚጠበቁ እነሱ ደግሞ ያው ስለተወደዱ ጭራሽ አበዙትና በስንት መከራ ደውለን ደዋውለን ነው የምናመጣቸው። አይገርማችሁ? ስንት ቦታ ደውለን ምን ሆናችሁ ነው እረ ባካችሁ እያልን ያው ዛሬ በ11ኛው ሰዓት መጥቷል። ዛሬ መምጣታቸው እጅግ በጣም ደስ ይል ነበረ። ያው ደስ በሚል part አለው፣ ደስም ደግሞ የማይል part አለው። ሁለት ነው። ደስ የሚል part ኡ ያው ያፌትን በጠርሙስ የጭንቅላቱ መመታቱ እሱን ደስ ይላል። ሌላው ደግሞ ደስ የማይለው ደግሞ ኤፍራታን ከዳጊ ከወንድሟ ቤት መጥፋቷ ያው ትንሽ ደስ አይልምና ምናልባት ላይዟት ይችላሉ። ባይዟት ምኞቴ ነው። ሰውየው እዛ ቤት ያው በቤቱ በገዛ ቤቱን የጠፋው ልጁ ለማስመለስ ሙከራ አድርጎ ነበረ። ቤዛን በግድ ሳትወስድ አስገድዶ ወስዷት ነበር። ቤቱ ላይ እንዳያችሁት ነው። ነገር ግን አልተሳካለትም። ዛሬ አደነቅኳትና ሰሞኑን የናታ የእንትን ምንድነው የመስተፋቅር መድኃኒት ከፍትፍት ጋር በራች ተፍትፍት ነው ከምንድን ነው ከፍርፍር ጋር አቤት ወሬ ፍትፍት አልኩት እኮ ከፍርፍር ጋር በልታ ያው ተሳካላት። ትንሽ አናዳኝ ነበረ። ያው ታናድደኛለች። ግን ዛሬ ደግሞ በጣም ነው ደስ ያለኝ። ሰውየው ያስበውን አልተሳካለትም። ሰሞኑን እንደምታውቁት የገደለው ልጅ ቤዛ ሆድ ያለው የናታ ብሎ ነው መድኃኒት ሰጥቶ እንግዲህ እንዲሞት ያደረገው ማለት ነው። እና ከኋላ ደግሞ የእሱ ልጅ መሆኑን ሲያውቅ በቃ ያው በጸጸት ሞቶ እንትን ያው በጸጸት ነው በቃ እንደዛ በሉት በጸጸት ብሎ ያን ያለፈው ልጁ ለመተካት በጣም ነው የሚያስቀው ሰውየው ማለት ነው። የምር ያስቃል። ያን ለመተካት እንግዲህ ያው ያለፈው ልጄን መተካት ፈልጋለሁኝ እንደው ቆንጆ ሆነሽ ተበጃጅተሽ ነይ እራት አዘጋጅቼ እጠብቅሻለሁ ብሎ ሰሞኑ ስልክ እንደደወለላት ታስታውሳላችሁ ሁላችሁም። እሷም ደግሞ አልመጣም ምን ታመጣለህ ስትለው ብምትመጪ ነው የሚሻለሽ፣ ዋ እነግርሻለሁ፣ ሾፌር እልክልሻለሁ፣ ቀጥ ለጥ ብለሽ ትመጪያለሽ አላት። እሷም የምትፈራው ነገር ስላለ ስላስፈራራት ሳትወድም በግድ ነው ሄደችው። ቤቱ እንዳያችሁ በግድ ሄዳ ደግሞ ምንድን ነው አደረገ? እራት ጋበዛት፣ ወይን አዘጋጀ። ያው እራቱ ያቅርቡት እንጂ እውነት እኔ ሲጎርሱ መላየውም እውነት ለመናገር እናንተ መላያችሁ ማለት ነውና በወሬ ብቻ በወሬ እያታለሉ እያታለሉ በወሬ ጨርሰው ሳይበሉትም ያው እቃው ማነሳሳት ጀመረ። ወይኑ ሳይጠጡ እንግዲህ እቃው ጨርሶ ወስዶ እኔ እቃው የሚጠበው ማይጠበው አላቅም ብቻ ወይኑን እንትን ብሎ ያው cheers cheers ተባብሎ ሊጠጡ ነው። ልክ እቃ እንደወሰደ እሷ የያዘችው ነገር ከመድኃኒት አትላቀቅም። እንግዲህ ያው አዋቂ ያላት ነገር ነው መሰለኝ። አዋቂ ማለት ጠንቋይ ማለት ነው። እንግዲህ የናታ እንዲወዳት አዋቂ ቤት ሄዳ ነው በፍርፍር መድኃኒት ሰታ እንትን ያለችው ማለት ነውና እንደሱ ደግሞ የእንቅልፍ መድኃኒት ነው የሷው ደግሞ እች ልጅ ያው ህይወቷ ሁሉም ከመድኃኒት ጋር ተያያዘ ነው። እንደ ማግኘት በሉት ማግኘት አዎ እንደዛ ተያያዘ ስለሆነ ምንድነው ያደረገችው?
ወይኑ ላይ እንትኑ ጨመረችበት እሱ ማለት ነው። እሱ ሞቅ ሞቅ ብሎ አጠገቧን መጥቶ እንትን ሲል ሲሞክር ያው መጀመሪያ ስላዘጋጀችው ግጥም አድርጎ ጠጣ። በልአፍያ አልኩት እኔ እንኳን ጠጣ በልአፍያ ጠጣኸውን ግጥም በአንዴ ነው ጭልጥ ያደረገው ማለት ነውና እና እንደ ቡና ፈለግሽ እንዴ እንዳትሉኝ፣ አይ ለማቅማማትም አልሞከረም። ዝም ብሎ ባዴ እንደ ውሃ ግጥም አደረገው። እኔ የሆነ እንደዚህ አንዳንዴ ሲጠጡ እንደዚህ በቲቪ ስታያቸው ፉት አድርገው ያስቀምጡላል። አንዴ እንትን ይሉና ያስቀምጡላል። እኔ የሚያቃጥል ነገር የሆነ ብቻ የሆነ ነገር ያለው ነው የሚመስለኝ። እንደዚህ ጋስ ነገር አሁን እንደ ፔፕሲ እንደ ሰቨን አፕ አሉ አይደል? እንደዚህ አይነት ነገር ነው የሚመስለኝ። ግን እኔ አላቀውም፣ ሲጀመር ላቀውም አልፈልግም። ግን እንደዚህ ሲጠጡ ነው ያቺ አላቅም እና ግጥም ነው ያደረገው ይሄ ነገር። ከዛ ጠጋ ይሄ እንደው ምን አይነት መድኃኒት መስላችሁ? ወደ እሷ ጠጋ ይልና ማለት ነው ወደ ኋላ ነው የሚሄደው ማለት ነው። በቃ እንደሷ እንዳይጠጋ የሚያሸሽ መድኃኒት ነው እንዲያጠጣችሁ አልኩኝ እኔ በራሴ ማለት ነው። ልክ ወደ እሷ ጠጋ ሲል መልሶ ደግሞ ወደ ኋላ ይሄዳል። ጥሩ አድርጋሻል ምናል ከዛ ተኛ። የእንቅልፍ ሆኖ ይሁን በቃ የእንቅልፍ ይመስለኛል። እና በቃ ተኛ እንደው እንዴት በምን አቅም የተሸክም ላውጣ እያለች እንደምትዛፈው አላቅም። ካሜራው ያው እንትን አድርገው ያው እዛው ፎቅ ወጡ አደሩ ማለት ነው። እዛው በተኛ በወደቀበት ነው ያደረው። ጠዋቱ ቀስ ብላ ለማውጣት ስትሞክር ያው ደረሰ። ብቻ በቃ ምን ሆኜ ነው አለ። ምን ሆኜ ነው ምን ሆኜ ነው የሚሉ ባልሆነ ጊዜ ነበሩስ ምንድን ነው ሚዲያ ላይ ምን ሆነ እኔ ምን አቅልሻለሁ ምን አቅልሻለሁ የሚሉ ነበሩ። እና ምን ሆኜ ነው ሲል መጣ። ብቻ እንደምን ብላ እኔ ያን በዛን አደነቋት። በቃ እንደምንም ብላ እራሷን አድናለች ማለት ነው። ምንም ትጠቀም ምንም አድናለች። አይተሻል ወይ የሚልም አይጠፋ እንዳሳዩን ከሆነ ማለት ነው። እና ያው ወደ ቤቷን በሰላም ተገናኝታለች፣ በሰላም ገብታለች። ከናታም ደግሞ ደስ የሚል ጊዜ የነበራቸው ሰሞኑ የመስታፈቃር መድኃኒት እቺ ልጅ እንደነገርኳችሁ ከመድኃኒት የምትላቀቅ ልጅ አይደለችም። ሰሞኑ አልወድሽም ይቅርታ አድርግልኝና እኔ ከአንቺ ጋር መኖር አልወድም አልፈልግም፣ ህይወትሽ የሚሳቀቃቀል ምስቅልቅል ሊል አልፈልግም። ግን እኔ ያንቺ ምንም ፍቅር የለኝም፣ እንደ ፍቅር ያለኝ ለኤፍራታ ነው አለ። ከዛ ያው እያጎረሰችውም ያው እሱ የእውነት መስሎት ያጎረሰችው የነበረው ምንድን ነው መድኃኒት ነበረ። ያን ቀን ሰርቶላታል መሰለኝ። ያው ዛሬ ለመዝናናት ልንወጣ ነው ይዛ ወጣች። ያው ማነች እህቱና ማን ነበረች ጽዮንና ገኒ ቢናደዱም የሆነ ግራ ቢገባቸውም ይህን መድኃኒት እንደሆነ የሆነማ ነገር እርግጠኛ ያደረጋት ነገር አላለች ገኒ። ገኒ መቼም ያው ኤፍራታ የሆነ ቀን መታ ልጇን መታ ያው እንዲታገባው ነው የምትፈልገው። ያው እናት የልጇ ጥሩ እንደምትመኝ ይህም ልጅ ወዳውለች። ስለዚህ የልጇ ሊሆን ነው የምትፈልገው። መጀመሪያ እቺ የተሰብ ሆነችው እንጂ ኤፍራታ ነበር ሊያገባ ነበረው። ግን እቺ በቅናት አብዳ እንግዲህ ምን እንዳደረገች እናውቃለን። እና ትላንቱ ያው በዛሬ እንትን ሰርቶላታል፣ የሺ መብሏታል፣ ደስ ብሎት ለብሶ ምናምን በቃ ወጡ ማለት ነው። ግን ሲመለሱ ነበር አፌት ቤት ሄደችው። ያኔ ምንድን ነው የጓደኛዬ ቤት ሊሄድ ነው ላድር ነው አለችው። ግን የሄደችው ያፌት ቤት ነበረ። እሱም ደግሞ ሆነ ምስኪን ነፈር ነገር ነው። ምንም በሱ እንትንኛም ጨጓራ ተቃጥሏልና እሱም ተጎትቶ ወደ ቤት ነው ሄደው። እሷም ደግሞ ወደ አፌት ቤት ግን አደነቅኳት። ወደ አፌትም ብትሄድ ያሰበው ነገር ያው አልተሳካለትም። እንደው ጭንቅላቱ በወይን እንትን ነው ብሎ መጣችው። ሌላ ደግሞ በጣም እንትና ላይ ያው የፍራታ መንገድ ብትጠፋም ከነ ቢኒ ከነ ሉሉ ጋር ሉሊት ዋና ጠላቷን እያየቻት እሷ ግን አለማወቋ ሉሊት ምስኪን መንገድ መንገድ ላይ እየሸወዳች፣ ሌላ ደግሞ እንደው ዳግም ያየችው ይመስለኛል። ግን ዳግም አይታ እንደው ጨክና ማለፏ ነው የገረመኝ ማለት ነው። እና የማነው የቢኒ ስልክ መሰበሩ ሊያሳያት ሲል እዚህ ጋር በጣም ነው ትወና ወጣችው ማለት ነው። እና ይሄ ልጅ ታውቂያታለሽ ብሎ ለማሳየት ሲሞክር ያው ስልኩ ልክ እንደዚህ ሻርቧን የለበሰችው እንደ ማስተካከል አድርጋ ጠልፋ ነው ወጣለችው። በዛ ስልክ ወደቀ። በዛ የሚያሳየት የነበረው ልጅ ስልኩ ጠፋ ማለት ነው። አንድ ነው ስክሪኑ ላይ እንትን አለ። ከዛ ሉሊት ልታየው አትችልም። ያን ስልክ ያን ፎቶ ሉሊት ብታየው ኖሮ የያፌት ጋር ደውላ እያንዳንዱ ያው ታውቅ ስለምታውቅ እንደሚያስተማራቸው በቃ ይሄ ጠባቂዎቹ በየቦታው አስተማራ ብላ ትእዛዝ ትሰጥ ነበረ። ስልኩ መውደቁ ጥሩ አድርጋለች ኤፍራታ። በቃ ትወናው የምትሰራው እሷ ነች እዚህ ጋር ማለት ነው። እንግዲህ ያው በጨለማ ራሷ እኔን አንተን አምላኬ ሆይ እኔ አንተን ተከትዬ ነው ከዳጊ ቤት ተመልሼ አልመጣም፣ እሱም ያልሆነ ቦታ አልከተውም፣ የህይወቱም ጠንቅ አልሆንም እና ይህ ሁሉም ብቻዬን ስንቀሳቀስ አንተን ተማምኜ ነው አምላኬ ሆይ እያለች አዎ እየጸለየች ነበር ማለት ነው። አንተ ጠብቀኝ በጨለማ ጨለማ እንደለበሰችው አለባበሷ አይታችሁታል። እየለመነች ነበረ። እንግዲህ ያው በዛ ሁኔታ እንዳይዟት ትንሽ እንትን ስጋት አለኝ። ሌላ ደግሞ ያው ዳጊ ኤፍራታን እንደጠፋች የጽዮን አስረድተዋል። እሷን ደንግጣለች። እርግጠኛ ነች እሷን መፈለጓን ትቀጥላለች። ኤፍራታም ደግሞ እሷ ጋር መደወላን አይቀርምና እንደው እንደ ሴትዮ እንደ ሰሞኑ ሴትዮ ቤታቸው መጣ ቁጭ የምትል ነው የሚመስለኝ። እስቲ መጪውን አብረን የምናይ ይሆናል። ዛሬውን ይሄን ይመስላል። ሰላማችሁ ይብዛ ባያላችሁበት። እዚህ ቪዲዮ like እያደረጋችሁ አብራችሁን ቆዩን። እናመሰግናለን። Bye bye።